ሰላም ጤና ይስጥልኝ ውድ የአቢ ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ደግሞ በአዲስ ቪዲዮ ለእናንተ ተመልሻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም በተደጋጋሚ በተጠየቅኩት መሰረት የማዲያት ማጥፊያ ነው ይዤ የመጣሁት። ይሄም ከድንችና ከሎሚ የሚሰራ ነው ማለት ነው። በጣም ብዙ ጥያቄ ነበር የደረሰኝና ዛሬ ጥያቄዎቻችሁን ለመመለስ ነው ማለት ነው ይህንን ቪዲዮ record ያደረግኩት። እንግዲህ ካነበብኩትና research ካደረግኩት አንዳንድ ሰዎችም ተጠቅመውት በፈጣን ሁኔታ ለውጥ የሚያሳይ የድንችና የሎሚ ውህድ ነው ማለት ነው። ይህንን ዛሬ የማሳያችሁን የማዲያት ማጥፊያ ለመስራት የሚያስፈልገኝ ዛሬ የተጠቀምኩት ሁለት ድንችና አንድ ሎሚ ነው ማለት ነው። መጀመሪያ ሎሚውን በደንብ አድርጌ አጥቤ አድርቄ በምታዩት መልኩ እየላጥኩት ነው ማለት ነው። ሁለቱንም ድንች እልጠውና በ blender እንደ ጁስ እፈጨዋለሁኝ ማለት ነው። እንግዲህ ይህንን እየሰራው ደግሞ እንዴት አድርጎ ማዲያት እንደሚያጠፋና ድንች ውስጥ ሎሚ ውስጥ ደግሞ ምን ምን አይነት ጥቅም ለፊታችን እንደምናገኝ በዛውም እያወራኋችሁ ድንቹን መላጥ እቀጥላለሁኝ ማለት ነው። በመጀመሪያ ድንች በተፈጥሮ skin whitening አለው ማለት ነው። ቆዳችን ላይ scar ካለ፣ fade ያደረገ ነገር ካለ እሱን ነገር የማደብዘዝ የማጥፋትና skin ኣችን glow እንዲያደርግ፣ እንደገና ደግሞ uneven የሆነ tone ካለን ደግሞ የ skin tone ካለን even የሆነ skin tone እንዲኖረን ያደርጋል ማለት ነው። ድንች ደግሞ በድንች ውስጥ ያለው starch content ደግሞ pigmentation የተባለውን ወይም ይህንን ማዲያት የመቀነስና የማጥፋት ነገር አለው። በተፈጥሮ የማጥፋት ነገር አለው። እንደገና ፊታችን glow እንዲያደርግ እንዲያበራ ነው የሚያደርገው ማለት ነው። እንደገና ድንች ውስጥ ደግሞ ኢንዛይም ስላለው የቆዳችን የቆዳ discoloration ሲፈጠር እሱን ይቀንስልናል ማለት ነው። ቆዳችን ጤነኛ እንዲሆን healthy የሆነ skin tone እንዲኖረን ያደርግልናል ማለት ነው። ድንች እንደገና ደግሞ በ vitamin A፣ vitamin B፣ vitamin C፣ vitamin E የበለጸገ ስለሆነ ይሄ premature የሆነ እርጅና ወይም premature የሆነ aging እንዳይመጣብን ይከላከልልናል። ፊታችንን younger looking እንዲኖረን ያደርግልናል ማለት ነው። እንደገና ማዲያትንና ፊታችን ላይ ያለ dark spot ጥቁር ነጠብጣቦችን በሙሉ ያጠፋል ወይም ይቀንሳል ማለት ነው። ስለዚህ በምታዩት መልኩ ድንቹን ልጬ ከከተፍኩት በኋላ እንደዚህ ወደ juice blender ጨምሬዋለሁኝ። አሁን ድቅቅ አድርጌ ፈጨዋለሁኝ ማለት ነው። የድንቹን ጁሱን ስለሆነ የምፈልገው በደንብ አድርቄ አድቅቄ ነው የምፈጨው። እና እንደምታዩት ከፈጨሁት በኋላ በጠቅጣቃ እንደዚህ ሻሽ ነገር ወይም ደግሞ በማጥለያ ማጥለል ይቻላል ማለት ነው። ጭምቅ አድርጌ የድንቹን ውሃ ወስዳለሁኝ ማለት ነው። ሁለት ድንች ነው እንደምታዩት፣ ግን በደንብ ውሃ ይወጣዋል ማለት ነው። ከዛ በኋላ በጎን አንድ ሎሚ ቆርጬ አስቀምጫለሁኝ። ሎሚውን ጭምቅ አድርጌ አንድ ሙሉ ሎሚ ለሁለት ድንች አንድ ሙሉ ሎሚ ያስፈልገናል ማለት ነው። ሁለቱንም እንደዚህ ቆርጬ ያስቀመጥኩትን ሎሚ ጭምቅ አድርጌ ጨምረዋለሁኝ ማለት ነው። ሎሚ እንደገና ደግሞ ለፊታችን የሚሰጠን ጥቅም ሎሚ በ vitamin C እና በ citric acid የበለጸገ ስለሆነ ቆዳችን bright እንዲሆን ያደርገዋል ማለት ነው። Naturally ፊታችን እየፈካ እየበራ እንዲሆን ያደርግልናል ማለት ነው። Vitamin C ስላለው ሎሚው ለፊታችን በጣም ነው የሚጠቅመን። ከድንቹ ጋር ደግሞ አሁን ዛሬ የምሰራላችሁ ውህድ ለዚህ ለማዲያት እንዲጠፋ ያፋጥንልናል ማለት ነው። ስለዚህ እንደዚህ አድርጌ ጨምቄ ጁሱን ካዘጋጀውኝ በኋላ እንደዚህ ice የምንሰራበት የ ice መስሪያ እንደዚህ አይነት ነገር ካላችሁ ጥሩ ነው። ከሌለም anything እንደዚህ የምናስቀምጥባቸው ከፋፍለን የምናስቀምጥበት በረዶ ቤት የምናስገባበት እቃ ካላችሁ በዛም ማድረግ ይቻላል። ከዛ በምታዩት መልኩ በረዶ ቤት አስቀምጠዋለሁኝ በዚህ በ ice መስሪያ ውስጥ ገልብጬ ማለት ነው። በዚህ መቀመጡ የሚጠቅመው ሳይበላሽ ለረጅም ጊዜ ፍሪጅ ውስጥ አስቀምጠን መጠቀም እንችላለን ማለት ነው። ለአንድ ጊዜ አንዱ ይበቃል ማለት ነው። ስለዚህ እንደዚህ ከሞላሁት በኋላ deep freezer ውስጥ አስቀምጠውና በደንብ ice እስከሚሆን ድረስ አቆየዋለሁኝ። ከዛ በኋላ ልክ ሲደርቅ እያወጣሁኝ በሱ ፊቴን ማሸት ነው ማለት ነው። በደንብ ለውጡን ለማየት ከፈለጋችሁ በሳምንት 3 ጊዜ ብትጠቀሙት ፈጣን የሆነ ለውጥ ታዩበታላችሁ። ግን ቢያንስ በሳምንት አንድ ጊዜ መጠቀም ይኖርባችኋል ማለት ነው። እንግዲህ እነዚህ በቤት ውስጥ የሚሰሩ ነገሮች በጣም ተፈጥሯዊ ይዘታቸውን የጠበቁ natural የሆኑ ነገሮች ኬሚካል የሌለባቸው ስለሆኑ በመድኃኒት ከመሞከራችሁ በፊት፣ ሐኪም ቤት ሄዳችሁ ብዙ መድኃኒት ከመሞከራችሁ በፊት እንደዚህ አይነት ተፈጥሯዊ የሆኑ ነገሮችን በቤት በሚሰሩ ነገሮች ብትሞክሩ ጥሩ ነው እላለሁ። አሁን አንድ ቀን ስላሳደርኩት በደንብ በረዶ ሰርቷል ማለት ነው። አንዱን አውጥቼ መቀባት እጀምራለሁ ማለት ነው። እንደምታዩት እንደዚህ አድርጌ ፊቴን አሸዋለሁኝ። ይቀዘቅዛል፣ ግን ያው ምንም ማለት አይደለም። እያሳረፍኩኝ ነው የምቀባው የማሸው ማለት ነው። አይናችሁ ስር ደግሞ ያበጠ ነገር ካለም ይሄ ቅዝቃዜው ራሱ በደንብ ቅንስ ነው የሚያደርገውና በደንብ ፊቴን ሙሉ ፊቴን ነው ማሸው ማለት ነው። በዚህ እንደምታዩት ይንጠባጠባል። ፎጣ ነገር ያስፈልጋችኋል፣ ወይም ደግሞ እኔ እንዳደረግኩት paper towel ነገር በደንብ ይወርዳል ማለት ነው። በረዶ ስለሚለቅ ፊታችን ሲነካ የፊታችን ሙቀት ስለሚያቀልጠው ይወርዳል ማለት ነው። ሎሚ ስላለው ደግሞ አይናችሁ ውስጥ እንዳይገባ መጠንቀቅ ይኖርባችኋል፣ እንዳያቃጥላችሁ። ከዛ በተረፈ በቃ እንደዚህ በእጄ ፊቴን እያሳረፍኩኝ በደንብ አድርጌ ሙሉዋ የሰራኋት ice እስከምታልቅ ድረስ ፊቴን በዚህ አሸዋለሁ ማለት ነው። ጉንጭና ጉንጭ የታያችሁ እንደሆነ ትንሽ እንደ መቅላት ነገር ሆኗል። ምክንያቱም በጣም ቀዝቃዛ ስለሆነ ምንም ችግር የለውም፣ ቶሎ ነው የሚጠፋው ማለት ነው እሱ። ስለዚህ በደንብ ፊታችሁን በዚህ ማሸት ይኖርባችኋል ማለት ነው እያሳረፋችሁ። ጊዜ ወስጄ ነው ፊቴን ሙሉ ነው የተቀባሁት ማለት ነው። በጣም ስለሚቀዘቅዝ continuously ካሸሁት በጣም እንዳይቀዘቅዘኝ ማለት ነው። ግን በጣም ደስ የሚል feeling ነው ያለው ፊቴን ሳሸው በዚህ። ስለዚህ ይህንን ውህድ እንድትሞክሩት አበረታታችኋለሁኝ። በጣም ቆንጆ ነው። አሁን almost የሰራኋት ነገር እያለቀች ነው ice ዋ ማለት ነው። ስለዚህ ቅድም የተረፈኝን እንደገና deep freezer ውስጥ አስገባውና በቃ መጠቀም ስፈልግ እያወጣሁኝ እንደዚህ ፊቴን በ ice ኡ አሸዋለሁኝ ማለት ነው። ስለዚህ ለመስራትም በጣም ጥሩ ነው። አንድ ጊዜ ብቻ ደግሞ ፍሪጅ ውስጥ ካለ በቃ just አውጥተን መቀባት ስለሆነ እንደ ስራ የማይሆንብንም ማለት ነው። ስለዚህ ሞክሩት፣ እስኪ ሞክሩትና ለውጥ ካያችሁ ደግሞ comment ላይ እንድትጽፉልኝ። ስለዚህ ቅድም እንደነገርኳችሁ ይህንን ውህድ ዛሬ የሰራሁት በጣም በተደጋጋሚ የተለያዩ የሰራኋቸው የፊት ቪዲዮዎች ላይ የተለያየ ሰውን የጠየቀኝና በዛ ጥያቄ መሰረት ነው ብያችኋለሁ ቅድም። ስለዚህ አሁን ደግሞ ሌላ እንድሰራላችሁ የምትፈልጉ ነገር ካለ ደግሞ ጥያቄ ካላችሁ ጻፉልኝ። ጥያቄያችሁን ለመመለስ ሞክራለሁኝ። እንደገና እንድሰራላችሁ የምትፈልጉት ነገር ካለም ደግሞ እስኪ ደግሞ እናንተ ንገሩኝና እናንተ የምትፈልጉትን ነገር ደግሞ እሰራለሁኝ ማለት ነው። ጥያቄዎቻችሁንና እንድሰራላችሁ የምትፈልጉትን ነገርም በኢንስታግራም መጻፍ ትችላላችሁ። selam_jes ነው የኔ ኢንስታግራም። እዛ ላይ follow ማድረግና ጥያቄዎቻችሁን ማቅረብ ትችላላችሁ ማለት ነው። ስለዚህ በምታዩት መልኩ በቃ ተቀብቼ ጨርሻለሁ። ትንሽ ነው የቀረው ሊያልቅ የሰራሁት ice ማለት ነው። የድንችና የሎሚ ውህድ ice almost እያለቀ ነው። ስለዚህ እንደዚህ ከተቀባሁት በኋላ ቢያንስ ለ30 ደቂቃ ፊታችን ላይ መቀመጥ ይኖርበታል ማለት ነው። ደጋግሜ እንደምታዩት በደንብ አድርጌ ነው ያሸሁት። ስለዚህ ቅድምም እንደተናገርኩት ቶሎ ለውጡን ለማየት ደጋግማችሁ መጠቀም ይኖርባችኋል ማለት ነው። አሁን already ተቀብቼ ጨርሻለሁ። 8 ነበረ፣ 7 ቀርቶኛል ማለት ነው። ሁሉንም እንግዲህ በሳምንት 3 ለመቀባት አስቤያለሁኝ። እንደዛ አድርጌ እቀባለሁ። ስለዚህ ከ30 ደቂቃ በኋላ ፊቴን ታጥቤዋለሁ ማለት ነው። የሚገርማችሁ ነገር ወዲያው ነው ለውጡ፣ በቃ ፊታችሁ ልስልስ ነው የሚለውና ሞክሩት፣ ወዲያው ነው ለውጡን የምታዩት። ስለዚህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ ወደ እናንተ ተመልሼ እስከመጣ ድረስ ለዛሬ bye bye።